ንቃቃት።
ለምን ከመነሻው አብሯት ወደ ጤና ጣቢያ እንደሄደ ላቀች አልገባትም። በበጋሻው ድርጊትም አዝናለች። ወይዘሮ ላቀች፣ የተሳሳተ መረጃ በትክክለኛ ወደምትለውጡበት ቦታ መምጣታችሁ አስደስቶኛል ብላ ሲስተር ኢክራም ደስታዋን አጣጥማ ሳትጨርስ በጋሻው በቃኝ ብሎ ድንገት ለመሄድ ተነሳ። እውነት በምን ቅር ተሰኝቶ ይሆን? አቶ ደረሰና አቶ አለምነህ ተገናኝተዋል። ታዲያ የእነ አቶ ደረሰ የወሬ ማጣፈጫ መልካሙ ሆኖ እዲያ ወንድ አይደለም ከርፋፋ ነው ሲሉ ዘለፉት። በዚህ መሃል አቶ ደረሰ አንድ ሴት አይተው ያዙኝ ልቀቁኝ ማለት ጀምረው ነበር። ሴትዮዋ ትርንጎ የመልካሙ አክስት ናት። መልካሙን ያለ አባት ያሳደገችው እሷ ናት። የመልካሙን እናት የገደላቸው አቶ ደረሰ የመልካሙ አባት ነው ብላ ስለምታምን መልካሙን ወይ አባትን አሊያም እኔ ምረጥ ስትል አስጨነቀችው። አንዳቸው ለሌላኛው ልጃቸውን ድረው በጋብቻ ተጣምረዋል። ይሁን እንጂ ወይዘሮ መንበረና ወይዘሮ ሙሉ በሀሳብ የተለያዩ የሁለት ዓለም ሰዎች ናቸው ማለት ይቻላል። መቅደስ ከታገል አርግዛለች፣ ስለዚህ ታግባው ይላሉ ወይዘሮ ሙሉ። በተቃራኒው ወይዘሮ መንበረ እዲያ የማያዛልቅ ማህበር በጠጅ ይጀመራል በማለት ጋብቻ ይሉት ነገር ጨርሶ አይኖርም በማለት ውሳኔያቸውን ተናግረዋል። አድማጮች፣ ክፍል 25 ንቃቃት ተከታታይ የሬዲዮ ድራማ ይቀጥላል።
ላቀች፣ አንቺ ላቀች!
አቤት በጋሻው።
ዋ ዛሬ ቀን የሆንሽው ነገር አለ እንዴ?
ምን ማለት ነው በጋሻው?
ተይ ተይ፣ ምሳ ታቀረብሽልኝ ኋላ ዞር ብለሽ ወጥ ልጨምር አለማለትሽ ደንቆኝ ነዋ።
ከውቢት ጋር የክርስትናውን ጠላ አንኩሮ ይዘን ወጥ አልሰራውም ብዬህ ነበር እኮ።
መቼ መሆኑ ነው?
ዋ ወደ ግቢው ስትገባ ነው።
የተናገርሽውን እንዴት ይሆን ሳልሰማ የቀረው በይ።
እኔ እሱን በምን አውቄው? በል አሁን በርበሬ በቅራሪ በጥብጬ እንጀራውን እንዲያባላህ ላምጣልህ።
አንጀቴ እንዳሳረርከው እኔም የሚያሳርር ላምጣ እያልሽ ነው?
ኧረ በስመ አብ! ምን ስላረከኝ ነው አንጀትን የማሳርረው አንተው?
አይ የክራምን አንሰማሽም ብለናት ተዚያ ጤና ጣቢያ ወጥተን ወደ ቤት ተመጣን ጀምሮ ባህሪሽ መለወጡ የታወቀ ነው።
አዎ አዎ፣ የጤና ባለሙያ የምትመክረንን ሳንሰማ በመመለሳችን መከፋቴን አልሸሽግም።
እኔስ እያልኩ ያለሁት እሱ ነው።
ቆይ እንጂ ልጨርስ። የአንተን አንጀት በበርበሬ የማቃጠልበት ምክንያት እንደሌለኝ ተረዳና። አዎ ቢፈልግ የኔ አንጀት እንደፈረደበት ይንደድ
እኮ። እንዴት የአንቺ አንጀት በምን ምክንያት ነው ሲነድ የሚያድር?
ዋ ይህን የምትጠይቀኝ ዛሬ ነው?
ኋላ መች መጠየቅ ነበረብኝ?
ተዶክተሯ ክፍል ተነሽ እንውጣ ስትል ግራ በመጋባት ስመለከትህ የት ሄደህ ነበር ጸጥ ረጭ ያልከው?
አዎ ተናግሬ እንደማትረጅ ስለማውቅ ጸጥ ረጭ ብያለሁ።
ዋ ለምን ነው ማልረዳው አንተ?
አሁንስ ትረጃለሽ በሚል ግምት የማነሳው ይመስልሻል?
አሃ ትላንትም ዛሬም ስታወራኝ ሊገባኝ የማይችል ደንቆሮ ሆኜ ታየውሃ።
የዛ አጎል አባታ ማርያም ድረሽ ታፊ ያልወጣውን ብለሃል ስትይ ልታሳቂኝ ነው?
ለትዳራችን የሚበጅ ነገር ልንሰማ ጤና ጣቢያ ሄደን በጎም መጥፎም የሚባል ሳንሰማ መመለሳችን ከንክኖኝ እንጂ አንተን ማሳቀሌስ አልነበረም።
የሚበጀንን እኔ ስላረኩ ለእሷ አትስጊ።
አንተ ደስ ያለህ መወሰንና ማድረግህ እንዴት ነው እኔን ከስጋት የሚገላግለው? እነጋሽ ብርሃኑ በመከሩን መንገድ።
ተይ ተይ፣ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርምና እነሱን ለምን ነው የማታያቸው?
የምተወው የምፈልጋቸው ሆኖብኝ ሳይሆን የመከሩን
በወጋችን መሀል እነሱን አምጦ መደንቀር ምን የሚሉት አባዜ ነው?
ሰው ተጓደኛስ ተጎረቤቱስ መልካም መልካሙን የሚባለውን ወስዶ ቢማር ክፋቱ የቱ ጋ ነው?
ኧረ የትም። እስከ ዛሬ በደንብ ተማርንበት እኮ።
አንተ ሰው ቀልድ መድበለቅ አሰኝቶሃል እንዴ?
ኧረ በፍጹም። በወዳጆቻችን ላይ ወሊድ መከላከያ ላደረሰው ጆሮ ሰጥቼ ለእኔና አንቺ ግን ይቅርብን ማለት ትምህርት አይደለም?
ይኸው እንዲያው በስርዓቱ አድምጠኝ።
ሴትዮ ዛሬ ቀን የህርስ አይበቃንም ነው ወይስ ምሳ ያንዝንዝ ነው?
አይ አንተ ያሻህን እያረክ እኔን ጆሮ መንፈግ ይበጃል ታል።
ማባያ ነገር አድርጊልኝና በልቼ ልሂድ። አንቺም ወደ ስራሽ ሂጂ። እንዲያውም እማይ መጣች።
ይሁና ደግ የጀመርነውን ነገር እናትህ ሲሄዱ እንጨርሰዋለን።
የተደመደመ ነገር በመሆኑ ይህን ርዕስ ድጋሚ አናነሳው።
ኧረ በጋሻው
ግቢ እመይ።
አቤት በለኝ።
ተላቀች ጋር ብርቱ ወሬ ይዘን እኮ ነው አልሰማሁሽም። ነይ በይ ግቢ ግቢማ።
ደህና ዋሉ ወይ የበጋሻው እናት?
እንዴት ዋላችሁ?
ምን እግር ጥሎሽ ነው? ነይ በይ ተቀመጭ።
አንተ የሰማሁት እውነት ነው?
ምን ሰማሽ?
አረ መጀመሪያ ይቀመጡና።
አልቀመጥም። ከጤና ጣቢያ ሄደ አረክ የተባለውን በቁሜ ሰምቼ ለመሄድ ነው ጎራ ያልኩት።
የት ነው የሰማሽ?
የትም ልስማው። መከላከያ አልጠቀምም ስትል ትተህ መምጣት እውነት ነው?
አዎን።
ጎሽ እሰይ እሰይ የኔ ልጅ አንበሳ። እንዲሁ ምን አለ ስድቡ ላይ ጥፊ ብትጨምርበት ደግሞ እንዴት አንጀቴን ቂቤ ባጠጣኸው። አየው ጉድ!
እማይ ማንን ነው የሰደበው? ጥፊውንስ ባቀመሰ የሚሉት ለማን ነው እማይ?
ሄዳችሁ የነበረባትን መካሪ ነኝ ባይ ዶክተር ነው። ሌላማ ማን ኖሯል?
የክራምን ማለትሽ ነው?
ረዲያ እኔ ስሟ ምን ይፈይድልኛል? እንዲሁ ታዲያ በዚያ ላይ ቃሪያ ጥፊ እንዳቀመስካት ንገረኝና አንጀቴ ይራስ፣ አንጀቴ ቂቤ ይጠጣ።
ቆይ እንጂ ሰድቧት መጣ ተብሎ የሰማሽው ውቤት ቆርጣ የቀጠለችው ውሸት ስለሆነ
እኔ ውቤት ነገረችኝ የሚባል ወጣኝ ተናገርኩኝ።
ሚስትና ልጄን ይዤ ወደ ቤት የተመለስኩት አይበቃም?
አሃ ሌላ ሰው ዳግመኛ እንዳታሰናክል ነው እንጂ። ስማ እንጂ እኮ ምክሯን ተቀበልክ አልተቀበልክም?
እንዴት ሆኖ ነው የምቀበል? አልተቀበልኳትም።
ቆሽ እሰይ የኔ ልጅ፣ የኔ ደም ውስጥህ እንዳለ አሳየኝና ልደሰታ
እኮ። አሁን ተቀመጭ።
አይ በቁሜ እንዳስደሰትከኝ እኔም ጀባ ብዬ ልሂድ።
ምንድን ነው ጀባ የምትይኝ?
የደስደሱን ነዋ።
የምን የደስደስ?
ዶፍር በበላው የምን የደስደስ ይለኛል እንዴ? ተፊት ያለው የልጅህን የክርስትና ድግስ ረሳኸው ልበል?
አይ እሱንማ ምን አድርጌ ነው የምረሳው? ምዋ
ወይስ የሰው ድግስ እየዞርክ ስትውጥ ከርመህ እንደ ቀልድ ልታደርገው አስበህ ይሆን?
የማይሆነውን
እኮ። አሁን የኮራውብህን ያህል ኋላ በዛጎል ሙሉ ማፈሪያ የምትሆንበትን ድግስ ለመደገስ እንዳታስብ ብያለሁ፣ ተናግሬያለሁ።
እኮ የደስ ደስ የምትይውን ምን እንዳሰብሽ ልስማዋ ንገሪኝ።
ለመሆኑ እናንተ ምን ምን ተዘጋጅታችኋል?
ሁሉንም በአቅማችን እያዘገጃጀን ነው።
በአቅማችን የሚባል ቋንቋ ተይ ወደዛ። ትሰማለህ? እኔ ለጠላና ለእንጀራ የሚሆን ጤፍና ገብስ መተህ እንድትወስድ ብዬ ወስኛለሁ።
ኧረ ተልብሽ ነው?
አዎ።
እሺ እመዋ እናመሰግናለን። እንግዲህ
የሚስትህም ወገብ በአግባቡ መጠንከር አለበት።
አየሽ ላቀችዬ፣ በአግባቡ አላረስካትም ብላ ለአንቺ ስትቆረቆር።
አዎልህ ወገቧ በወጉ ተጠግኖ ሌላ ህጣን እንዲሸከም ከፈለክ የምለው ግድ ነው።
እሱስ እውነትሽን ነው።
ስለዚህ ትንሽ ያጃህልም ጨምረ ስለምትወስድ አህዮች ይዘህ እንድትመጣ።
እድሜ ይስጥልን እማማ።
ለአንቺም ጨምሮ ይስጥሽ።
በሉ ልሂድ እናቴ።
ቆይ እንጂ ቆይ ቆይ፣ መጣሁ እሸኝሻለሁ።
ኧረ እዛሁን እናቴ ራሴ እሄዳለሁ። ሸኝም አልፈልግ።
ደህና ዋሉ እማማ።
እምዋ ከባዱን ነገር እንዲህ ታቀለለችልን፣ እኛ ደግሞ የቀረውን እንወጣዋለን።
የቀረውን ትትል
ይኸውልሽ እነ ብርሃኑ ዘንድ በመሄድ ብድር እንዲሰጡን እንጠይቃቸዋለን።
ዋ ተበድረልን ደግስ።
እምዋን የሰማሻት መስሎኝ፣ አንቺም እነ ትዝታን ሄደሽ ስለምትጠይቂያቸው ብድር እያሰብሽ ጠብቂ።
ዋ በጋሻው ቀድሞ ነገር እኔ በምትለው ብድር
እልቅ እማዬን ልሸኛትና መጣሁ። አልስማማም የሚል ቃል ግን ታንደበትሽ መስማት አልፈልግም።
ማስረሻ ፈልጓል አላለችኝም እንዴ? የታለ ታዲያ?
አባዬ
አንተን እኮ ነው የታለ እያልኩ የምጠይቀው።
ወደ ሆቴል ስገባ እዚህ ጋር ተቀምጠህ ነበር። እንዴት አላየውህም?
አረ ነጻነት ነች ማስረሻ እየፈለገህ ነው ብላ የደወለችልኝ
እኮ። ስገባ በረንዳ ላይ እንዳልነበርክ እርግጠኛ ነኝ።
አዎ ገና መቀመጤ ነው። ና እስቲ ቁጭ በል።
እሺ እሺ።
ምንድን ነው የምትካለበው?
አንድ ነገር ላናግርህ ፈልጌ ነው።
እንዲህ የሚያጣድፍ ጉዳይ ምን ገጠመህ? ገንዘብ ቸግሮህ ነው?
አይደለም አይደለም።
ፊትህን ከምታሽብኝ የሆንከውን ተናገር።
አይ በመልካሙ ጉዳይ ነው ላወራ የፈለግኩት።
በመልካሙ ጉዳይ ምንድን ነው እሱ?
ሰሞኑን ልክ አይደለም።
መልካሙ መች ልክ ሆኖ ያውቅና።
አባዬ የማወራህ ቀልድ አይደለም።
በቃ በጣም ያሳዝናል።
ሚስት የለው ድስት ምን ሆኖ ነው ይህን ያህል ያሳሰበ?
በትርንጎና አባቱ መሀል የዛሬ 15 ቀን እዚህ ሆቴል ጸብ ተነስቷል ነበር።
እና እኔ አለምነህ ነኝ ያጣላኋቸው?
ወይ ማን አጣላሃቸው አለ?
የኔ ልጅ ሰው ከሰው ራስ ስለማይወርድ።
አረ እንዴ እሱ ለራሱ ሁሉም ነገር ዝብርቅርቅ ብሎበታል የምሬን እኮ ነው።
እኮ መልካሙ። ለምን የሁለቱ አለመስማማት አዲስ ነገር ነው እንዴ?
አዲሱ ነገር ትርንጎ ከአባት ወይም ከኔ ምረጥ ማለቷን እንዴት ግራ እንደተጋባ እውነት በጣም ነው ያሳዘነኝ።
የችግሮች ሁሉ መፍቻ ቁልፍ አለኝ ባይደል ምን ነው ለራሱ ሲሆን አቃተው?
አባዬ ትርንጎ ለመረዳት አለመቻሏ እንጂ ጉዳዩ እኮ ቀላል ነው።
እንዴት?
መልካሙ የአባቱን በህይወት መኖር ስለሚፈልግ ነበር አልባብ እንዲቆዩ ያደረገው።
ኮንኮለት ከተመለሰስ?
ይጠጣሉ። ጠጥተው የትም ወድቀው ይቀራሉ ብሎ ነው የሰጋው። ስለዚህ አባዬ አንተ ትርንጎን ብታናግራት።
እኔ በቤተሰብ መሃል ጣልቃ መግባት አልወድም።
አባዬ ኧረ ቆይ ቁጭ በል እንዴ።
መሃላቸው ገብቼ በራሴ ላይ ጦስ ማምጣት አልፈልግም።
አባዬ በመጠጥ ራሳቸውን በመቅጣት ላይ ናቸው። ስለዚህ ኮንኮለት ላይ የትም ወድቀው እንዳይቀሩበት ነው እዚህ ያቆያቸው። እባክህ እባክህ።
ምን ሁን ነው የምትለኝ?
እናስታርቃቸው። ትርንጎንና መልካሙን እናስታርቃቸው።
አይ እንግዲህ ተናገርኩ። ከቻልክ አንተ አርፈህ ተቀመጥ።
እንዴ አባዬ የመልካሙ ጉዳይ እኮ ነው።
ታዲያ አንተ ምንድን ነህ? በመልካሙ ጉዳይ ይህን ያህል የተጨነከው ለምንድን ነው?
እንዴት አልጨነቅም? ከሞቱ በኋላ ምን ነው እኔ ጋር ባስቀመጥኳቸው ብሎ ከመጸጸት በህይወት ቢቆዩለት አይሻልም?
ቢሆንም ተናገርኩ። በቤተሰብ መሃል መግባት አያስፈልግም። አንተም አርፈህ ኑሮህን ኑር። ለእሱ ይህን ያህል መጨነቅ የለብህም።
ምን
አውቃለሁ፣ የልብ ወዳጅህ ነው።
የልብ ወዳጄ ብቻ አይደለም። እኔ ስለ ራሴ ህይወትና ኑሮ ከምጨነቀው በላይ የሚጨነቅልኝ ወንድሜ ነው። ሱቅ ልታከራየኝ ብትወስን የከፈለልኝ፣ የሱቅ ዕቃ ከጓደኞቻችን እንድናገኝ አድርጎ እንደገና በሁለት እግሬ እንድቆም ያደረገኝ መልካሙ።
መልካሙ የራሱ ኑሮ መኖር አለበት።
አሁንስ የማንን ኑሮ ነው የሚኖረው?
በእኔና በአንተ መሃል ጣልቃ ገብቶ እንዳንደማመጥ ያደረገን ማን ነው? መልካሙ ነው።
ተሳስተሃል አባዬ።
አንተ ነህ እሱ በእኔና በአንተ መሃል የሰራውን ስህተት ለመድገም የምትሯሯጠው።
የተረዳኸው አልመሰለኝ።
አንተ ከተረዳኸው ይበቃል። ግድ የለም በእነሱ መሃል በመግባት የምታተርፈው ጥላቻ ነው።
አባዬ።
እሱም በሰው ህይወት ውስጥ ገብቶ እንደ መፈትፈት ቀላል እንዳልሆነ ይረዳ።
አባዬ መልካሙ ለቁጥር የሚያታክት ብዙ ውለታዎችን ውሎልኛል። ታዲያ ምን አለበት በዚህ አጋጣሚ ውለታውን ብመልስ?
ውለታ ማንነትህን ስላሳጣህ ነው ውለታው።
የኔን ተወውና ላንተ ሲያምህ የሚደርስልህ መልካሙ አይደለም? እኔን እንዲህ ያስጨነቀኝ ጉዳይ መልካሙን ምን አይነት ሁኔታ ውስጥ ሊከተው እንደሚችል አስበኸዋል?
ማሰብ አልፈልግም።
ለምን አባዬ?
ስለማያገባኝ። የምልህን እንዳትሰማኝ ላደረገህ መልካሙ ለምን እስጨነቃለሁ? ደግሞስ ትርንጎ ትሰማሃለች ብለህ አሰብክ?
ምክንያቱም እኔ የመልካሙ አባትን መምጣት ሚስጥር አድርጌው የነገርካት አንተ ስለሆንክ።
እውነቱን ልንገርህ፣
እኔ አልደወልኩላትም እንዳትለኝ።
ለምን እልሃለሁ? አቶ ደረሰንም ከቤት ይዤ የወጣሁትና መጠጥ የጋበዝኩት ለምን ሆነና? ሁሉንም አቅጄበት ያደረግኩት ነው። መልካሙ ከስራ ከመውጣቱ በፊት አቶ ደረሰን ከቤቱ አመጣሁት።
አባዬ።
ከዚያም ደወልኩና ለትርንጎ አቶ ደረሰን የሆቴል እየጠጣ እንደሆነ ነገርኳት።
ይሄን ሁሉ የምታደርገው ለምንድን ነው?
አንተን ልፍስፍስ ስላደረገህ እጠላዋለሁ። ካጠገብህ እንዲርቅ እፈልጋለሁ።
ተሳስተሃል አባዬ።
በልጄ ጉዳይ አልሳሳትም። መልካሙ ካጠገብህ ካራቀ እየተልፈሰፈስክና እየተቅለሰለስክ መኖርህን አትተውም። ይሄ ደግሞ ትዳርህን እንዳባወራ እንዳትመራው ያደርግሃል።
ማስሬ፣
ኧረ እንዳትወጣብን እንዴ፣ እንዳትወጣብን እንጂ።
መልኬ ምን ነው ሰላም አይደለም?
ምንድነው እሱ ዙሪያህን የምታየው?
ወይኔ እዚህም የለም።
ማን ነው እሱ?
አባቴ ቤት ውስጥ የለም። ብዙ ቦታ ፈለግኩት የለም። ቤቱን ቆልፎ የት እንደሄደ አላውቅም።
የት ሊሄዱ ይችላሉ?
ጤናዬ፣ የታለ መቅደስ የገዛሽው ሳሙና?
አጠገቤ ያለው ፌስታል ውስጥ አለ።
የጸጉር ቅባት ገዝቼላት ነበር። የት አደረጋችሁት?
መቅደስ አንደኛው ሻንጣ ውስጥ አድርገዋለች።
በይ እነሱን ልብሶች እያጠፍሽ ስጪኝ።
እንዴ ለምን መቅደስ ራሷ ሻንጣዋን አታዘጋጅም?
እንዴ አንደኛውን ሻንጣ እያዘጋጀች አይደለም እንዴ? ብናግዛት ምን አለበት?
አንተ ማዘጋጀት ከፈለክ ትችላለህ። እኔ የላምሮትን ወተት እያፈላሁ ነው፣ ይገነፍልብኛል።
ምክንያትሽ ብቻ ነው ወይስ
ሌላ ምክንያት የለኝም?
ምክንያትም አለሽ፣ ግን መናገር አልፈለግሽም።
እንደመሰለ።
ምንድን ነው የሆንሽው?
ምንም አልሆንኩም። አንተ ግን ይህንን ሁሉ ማድረግ የፈለከው ለምንድን ነው?
ምንድን ነው ያደረግኩት?
እውነቱን ልንገርህ፣ መቅደስን ድፍርስ ድረስ ሄደ ለአባቷ ለማስረከብ የፈለክበት ምክንያት
ብቻዋን ልስደዳት እንዴ? እንድትቀር ፈልገሽ ነው እንዴ?
የማይመስል ነገር አትናገር እባክህ። ለምን አባቷ ጋሽ እንዳለ ሊወስዷት የመጡ ጊዜ አብራቸው እንድትሄድ አልተውካትም? ስራህን ትተህ መሄድ የለብህም።
በእውነት አልገባሽም?
አልገባኝም።
እኔ አልገባኝ ምን እንደሆነ ታውቂያለሽ? ዛሬ ላይ ደርሰሽ እንዲህ መናደድሽ። መቅደስ እኮ ያጎቴ ልጅ ናት፣ ልክ እንደ ታናሽ እህቴ።
አውቃለሁ። እሱን አትንገረኝ።
ለምን እንደሆነ ታውቂያለሽ እኮ።
አላውቅም።
የሚያስፈልጋትን መግዛት ነበረብኝ።
ልብሷንና የሚያስፈልጋትን የጽዳት ዕቃ መግዛት የ2 ሰዓት ስራ ነበር። ከአባቷ ጋር አብረህ ሄደህ ገዝተህ መስጠትና በዚያው እንድትሄድ ማድረግ ትችል ነበር።
ምናልባት ለአንቺ የታየሽ ይሄ ብቻ ነው።
ሌላ ነገር አልታየኝማ። እኔ እኮ
ጤናዬ፣ ሌላ ሰው ነው የመሰልሽኝ ዛሬ። ምን ሆንሻል?
የምታደርገው ነገር ሁሉ አልተዋጠልኝም።
አጎቴ እንዳለ መቅደስን ለመውሰድ የመጣ ዕለት እንዴት ተበሳጭቶ እንደነበረ አይተሻል አይደለም?
መቼም መቅደስ ማርገዟን ሰምቶ በደስታ ሊፈነድቅ አይችል።
እንደዚያ እሳት ጎርሶ ለመጣ ሰው መቅደስን ይዘህ ሂድ ብዬ መስጠት ነበረብኝ።
ጋሽ እንዳለ እኮ ዛሬም ቢሆን የመቅደስን መጸነስ በጸጋ አይቀበለውም።
ቢያንስ ግን በጊዜ ሂደት ብስጭቱ እየበረደ ይሄዳል።
ይመስልሃል ግን?
መምሰል አይደለም፣ እርግጠኛ ነኝ። እንደዚያ ተናዶ ይዟት ሄዶ ቢሆን ሊጎዳት ይችላል። መቅደስ እርጉዝ መሆኗን አትርሺ። አባቷ ደበደባት ማለት እንዴት ማሰብ እንደተሳነሽ አላውቅም።
ማሰብ ስለማልችል ይሆናላ።
የጤና ይብቃሽ። የህፃናት ጨዋታ አይደለም ይሄ።
እስኪ አስበው፣ መቅደስ ያደገችው እናንተ ቤት ነው። አሁን ወደ ድፍርስ ይዛሃት የምትሄደው ቤተሰቦቿን እንድትጠይቅ አይደለም፣ ጸንሳ ነው።
እና
ምንድን ነው የሚል የአካባቢው ሰው?
ምን ለማለት ፈልገሽ ነው?
የአጎቱን ልጅ መቆጣጠር አቅቶት አባቱ ያልታወቀ ልጅ ስትጸንስ አምጥቶ ለቤተሰቦቿ አስረከባት ትባላለህ።
የፈለጉትን ይበሉ። እኔ ማድረግ ያለብኝን አደርጋለሁ።
ግን እውነት ለአባቷ ታስረክባታለህ?
ይብቃሽ ባክሽ። መቅደስ፣ መቅደስ!
እየጨረስኩ ነው፣ መጣሁ።
ዝም ብዬ ሳስበው ምን እንደሚሰማኝ ታውቃለህ?
ካልነገርሽኝ ላውቅ አልችልም።
አንተና መቅደስ የሆነ እቅድ አላችሁ።
ልክ ነሽ፣ አለን። ድፍርስ ስንደርስ እኔ አጎቴ እግር ላይ እወድቅና መቅደስ እንዳይመታት እማጸነዋለሁ። ከዚያ
እያላገጥክብኝ ነው አይደል?
አስፋው፣ አንደኛውን ሻንጣ አዘጋጅቼ ጨርሻለሁ።
የረሳሽው ዕቃ እንዳይኖር እርግጠኛ ሁኚ።
ምንም የረሳሁት የለም። ሻንጣው ስለሞላብኝ ለአባዬ የገዛነውን ጋቢ ሻንጣ ውስጥ አላስገባሁትም።
አምጪው፣ ይሄኛው ሻንጣ ቦታ አለው።
ቆይን ያስገባዋለሁ።
እኔ የምለው መቅደስ፣ ጋቢውን ግን አባትሽ ተቀብለው ይለብሱታል?
እኔ እንጃ፣ ይለብሰው ይሆናል።
ጤናዬ፣ አጎቴ ጋቢውን ለበሰውም አልለበሰውም ገዝቼ መስጠት አለብኝ።
መቅደስን ለጋብቻ እንደሚጠይቅ ሰው ጋቢ መስጠትህ አስገርሞኛል።
ምን ችግር አለው ጤናዬ?
መቼም በባህላችን ለአባት ጋቢ የሚሰጠው ምን ሲሆን እንደሆነ ሁለታችሁም አይጠፋችሁም አይደል?
ለመሆኑ ዛሬ ለነገር ነው እንዴ ታጥቀሽ የተነሳሽው? የመቅደስ አባት ለእኔ አጎቴ ነው። ለአጎቴ ጋቢ ገዝቼ መስጠቴ አዲስ ነገር አይደለም። ከዚህ በፊትም አድርጌዋለሁ፣ ታውቂያለሽ።
መቅደስ፣ የአንቺ መረጋጋትስ ምን ይሆን የሚባለው?
የእኔ መረጋጋት ምን?
አስፋውም ሆነ ታታ ለአባትሽ አሳልፈው እንዳይሰጡሽ ስትማጸኚ ስትጨነቂ ነበር የከረምሽው። አሁን እንደማይሽ ግን አባትሽን ለማግኘት የቸኮልሽ ነው የምትመስዪው።
ግን እኮ ምን ማድረግ እችላለሁ? በቃ አባቴ ጋር መሄድ ግዴታዬ ነው።
ያ ሁሉ ጭንቀትና ፍርሃት የት ደረሰ ታዲያ? አባቴ ይገለኛል ምናምን ስትይ አልነበር እንዴ?
መቅደስ፣ ሻንጣሽን ያሽ እንውጣ።
ቆይ እንጂ ጥያቄን ትመልስልኝ።
ጤናዬ፣ ጭንቅላትሽ ውስጥ ያለው ሀሳብ ምን እንደሆነ አላውቅም። እኔና መቅደስ ግን ሳይመሽ ድፍርስ ለመድረስ ኮንኮለትን ቶሎ መልቀቅ አለብን።
ጤናዬ፣ በይ ደህና ሁኚ። ላምሮትን ሳሚልኝ።
አስፋው፣ እውነት ግን ድፍርስ ነው የምትሄዱት ወይስ ሌላ ያቀዳችሁት ነገር አለ?
ይብቃሽ ባክሽ። መቅደስ እንውጣ።
ወይዘሮ ስንታየው በበጋሻው ውሳኔ በጣም ተደስተዋል። ደስታቸውን ለመግለጽ ለክርስትና የሚሆነውን እህል ሊሰጧቸው ቃል ገቡ። እመዋ ይህን ካደረገች እኛ ደግሞ የቀረውን ወጪ ለመሸፈን ከነ ብርሃኑ ገንዘብ እንበደራለን በማለት ላቀችን ይጠይቃታል። እሷ ግን በሐሳቡ የተስማማች አትመስልም። ምንም እንኳን በጋሻው ጆሮ ባይሰጣት። ማስረሻና አባቱ በመልካሙ ጉዳይ እያወሩ ነበር። አቶ አለምነህ ይኸውልህ ማስረሻ፣ በእኔና በአንተ መካከል እየገባ እንዳንደማመጥ ያደረገ ይሄ መልካሙ ነው ይላሉ። ማስረሻ ደግሞ አይደለም አንተን አሁን ያልከውን ችግር እየፈጠርክ ያለው እያለ ሲናገር መልካሙ መጥቶ አባቱ እንደጠፉበት በድንጋጤ ይናገራል። የት ሂደው ይሆን? ጤናዬ መቅደስን ለአባቷ ለማስረከብ አስፋው አብሯት መሄዱ አላሳመናትም። የጤናዬ ጥርጣሬ ግር ቢያሰኘውም ጭንቅላትሽ ውስጥ ያለው ሐሳብ ምን እንደሆነ አላወቅኩም ብሎ ተናገረ። ጤናዬ ሐሳቡን በጥያቄ መለሰችለት። እውነት ግን ወደ ድፍርስ ነው የምትሄዱት? መልስ አልሰጣትም። ንቃቃት ክፍል 25 ተከታታይ የሬዲዮ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰአዳ መሐመድ፣ ብዙ ወርቅ ዋቅቶላና ኤደን ክፍሌ። ተዋንያን ዳንኤል ምግባሩ፣ ህሊና ሲሳይ፣ ጌጤነሽ አለማየሁ፣ ያሬድ ኤጉ፣ ተስፋዬ ይማም፣ አብዱል ሐኪም መሐመድ፣ ወንጌል እሸቴ፣ ለምለም ኃይለ ሚካኤልና ጥሩዬ ተስፋዬ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች ስለ ድራማ ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራም ላይ መልእክት ላኩልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።